በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 18 ለኅዳር በዛቲ ዕለት አዕረፈ ቅዱስ ፊልጶስ ሐዋርያ አሐዱ እም12ቱ ሐዋርያት። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አሜን። ኅዳር 18 ቁጥሩ ከ12ቱ ሐዋርያት የሆነው ሐዋርያው ቅዱስ ፊልጶስ ዕረፍቱ ነው። ዳግመኛም በዚህች ዕለት ቅዱሳት ደናግል አጥራስስና ዮና በሰማዕትነት አርፈዋል። ቅድስት እንትያና ልጇ ኤላውትሮስም እንዲሁ በዚህ ዕለት ነው በሰማዕትነት ያረፉት። ሐዋርያው ቅዱስ ፊልጶስ ቁጥሩ ከ12ቱ ሐዋርያት ውስጥ ነው። በማቴዎስ ወንጌል ምዕራፍ 10 ቁጥር 3 ላይ እንደተጠቀሰው ከ12ቱ ሐዋርያት ውስጥ በአምስተኛ ደረጃ ተጠቅሷል። ከገሊላ የተገኘ የቤተሳይዳ ሰው ሲሆን የግሪክ ሰዎችን ወደ ጌታችን ያቀረባቸው እርሱ ነው። የዮሐንስ ወንጌል ምዕራፍ 12 ቁጥር 20 እስከ 22። ቅዱስ ፊልጶስ ሐዋርያው ቅዱስ ናትናኤልን የናዝሬቱን ኢየሱስን አግኝተነዋል፣ መጥተህ እይ በማለት ወስዶ ከጌታችን ጋር አገናኝቶታል። የዮሐንስ ወንጌል ምዕራፍ 1 ቁጥር 44 እስከ 52። በኋላም ጌታችንን አብን አሳየንና ይበቃናል ብሎ የጠየቀውም ይህ ሐዋርያ ፊልጶስ ነው። ይህም ጥያቄው ለእኛ ለሁላችን መሠረታዊውን የክርስትና እውቀት እንድናገኝ ረድቶናል። ጌታችንም እኔን ያየ አብን አይቷል፣ እኔ በአብ እንዳለሁ አብም በእኔ እንዳለ እመኑኝ በማለት ነው መልስ የሰጠው። የዮሐንስ ወንጌል ምዕራፍ 14 ቁጥር 8 እስከ 14። ሐዋርያው ቅዱስ ፊልጶስ ወንጌልን ዞሮ በማስተማር ብዙዎች ጣዖት ማምለካቸውን ትተው በክርስቶስ እንዲያምኑ አድርጓል። ከጌታችን ዕርገት በኋላ ሐዋርያው ፍርግያ፣ ሰማርያና ጋዛ በሚባሉ ሀገሮች ወንጌልን ሰብኮ ብዙዎችን አሳምኖ አጥምቋል። ሐዋርያው በመጨረሻ ወደ ታናሿ እስያ ሄዶ በሂራፖሊስ ከተማ ሲያስተምር ብዙዎችን በማሳመኑ ክፉዎች ይዘው አሰቃዩት። ከብዙ ስቃይም በኋላ ጣዖት አምላኪዎች ኅዳር 18 ቁልቁል ሰቅለው ሰማዕትነቱን ፈጽሞ የድል አክሊልን ተቀዳጅቷል። ክፉዎችም በግፍ ከገደሉት በኋላ ሥጋውን በእሳት ሊያቃጥሉት በወደዱ ጊዜ የታዘዘ መልአክ የሐዋርያውን ቅዱስ ሥጋ ከእጃቸው ነጥቆ ወሰደባቸውና ሰወረው። ይህንንም ድንቅ ታምር በተመለከቱ ጊዜ ሁሉም በአንድ ድምፅ ከቅዱስ ፊልጶስ አምላክ በቀር ሌላ አምላክ የለም ብለው ጮኹ። አሰቃይተው ስለገደሉትም ተጸጽተው እጅግ አዘኑ። ክብር ይግባውና በጌታችን ካመኑ በኋላ የሐዋርያው ቅዱስ ፊልጶስን ቅዱስ ሥጋውን ይሰጣቸው ዘንድ በጸሎት ለመኑ። ሰውን የሚወድ ቸር ይቅር ባይ ጌታችንም የቅዱስ ፊልጶስን ቅዱስ ሥጋውን መልሶ ሰጣቸውና እጅግ ተደሰቱ። ከሐዋርያውም ቅዱስ ሥጋ ብዙ ድንቅ ድንቅ የሆኑ ተአምራት ተፈጸሙላቸው። የሐዋርያው መካነ መቃብሩ እስካሁንም ድረስ በዚህች ከተማ ይገኛል። የሐዋርያው ቅዱስ ፊልጶስን በረከቱ ይደርብን፣ በጸሎቱ ይማረን፣ አሜን።